ጤና ይስጥልን ውድ የአብራሪ ቲዩብ ቤተሰቦች፣ እንደምን ቆያችሁ? እነሆ 2017 ዓመተ ምህረትን ሸኝተን 2018ን ለመቀበል የሳምንታት እድሜ ቀርተውናል። በዚህም ለየት ያለ አንድ የህይወት ቁጥጥር ወይም life audit ስለሚባል ርዕሰ ጉዳይ ዛሬ አጠር ያለ ቪዲዮ አዘጋጅቼ ይዤላችሁ መጥቻለሁ። ለአብራሪ ቲዩብ አዲስ የሆናችሁና ዩቲዩብ ላይ ቁም ነገር ለማየት የምትመጡ አብራሪ ቲዩብን subscribe አድርጋችሁ በተከታታይ የምንለቃቸውን ቁም ነገር አዘል ቪዲዮዎች ተከታተሉ። ይህንም ለማድረግ የምንለቃቸው ቪዲዮዎች በ notification መልኩ እንዲደርሷችሁ የደወል ምልክቷን ተጫኑ። እነሆ የዛሬው የህይወት ቁጥጥር ወይም life audit የተመለከተው ቪዲዮአችን ይቀጥላል። በጣም ጥሩ። እንግዲህ በዛሬው የህይወት ቁጥጥር ወይም life audit ን በተመለከተ በያዝነው ቪዲዮ ውስጥ የህይወት ቁጥጥር ወይም life audit ማለት ምን ማለት ነው የሚለውን እናያለን። ከሱ ቀጥለን ደግሞ የህይወት ቁጥጥር ወይም life audit ለምን እንሰራለን የሚለውን እንመለከታለን። ሶስተኛው ላይ life audit ወይም የህይወት ቁጥጥር እንዴት ይሰራል የሚለውን አራቱን የህይወት ቁጥጥር ለመስራት የምንከተላቸውን መንገዶች በዝርዝር እናያለን ማለት ነው። መጨረሻ ላይ ከዚህ ከህይወት ቁጥጥር ወይም life audit ትክክለኛ የሆነ ውጤት ለማግኘት ምን ምን ነገሮችን መከተል ወይም ማድረግ ይጠበቅብናል የሚለውን ወይም ደግሞ ከ life audit እንዴት ትክክለኛ ውጤት ማግኘት እንችላለን የሚለውን አይተን የዛሬውን ቪዲዮአችን እናጠቃልላለን ማለት ነው። አብራራው አማረ ነኝ። መልካም ቆይታ። እሺ፣ እንግዲህ ያው እንደሚታወቀው 2017ን በመሸኘት ላይ እንገኛለን። የሳምንታት እድሜ ነው የቀሩን 2018 አዲሱን ዓመት ለመቀበል። በዚህም የህይወት ቁጥጥር ወይም life audit በተለይም አዲስ ዓመት ሲመጣ ማድረግ እጅግ ወሳኝ እንደሆነ በዚህ በህይወት ቁጥጥር ላይ የተሻለ ምልከታ ያደረጉ ባለሙያዎች ይገልጻሉ። ይህንን ስንል የህይወት ቁጥጥር ወይም life audit ማለት ምን ማለት ነው የሚለውን ማየት ይጠበቅብናል። የህይወት ቁጥጥር ወይም life audit ማለት የህይወታችንን ጥራት የሚወስኑ ጉዳዮች ላይ ጥልቅ ፍተሻና ግምገማ በማካሄድ አሁን የት እንዳለን፣ ለምን እዚህ እንደተገኘንና ከዛ ደግሞ ለወደፊቱ ከዚህ በተሻለ ሁኔታ ህይወታችንን ለመምራት የሚያስችሉን እድሎችን ወይም አማራጮችን የማየት፣ እናም እነዚህን አማራጮች ተጠቅመን ከትናንት ስህተት ላይ ተመልሰን ላለመውደቅ ነገን በተሻለ መንገድ ህይወታችንን ለመምራት የምንችልበትን አጠቃላይ ሂደት የመገምገም ሂደት ነው። እንግዲህ ይህንን life audit ወይም የህይወት ቁጥጥር ስናደርግ በዋናነትም የምናየው የህይወታችንን ግቦች በሚገባ መለየትና መረዳት ያስፈልገናል። እሱን ከተረዳን በኋላ ለዚህ ግብ ስኬት ምን ሰራን የሚለውን ነገር በጥልቀት መፈተሽ መገምገም ይኖርብናል ማለት ነው። የሰራነውንና ያልሰራነውን ከለየን በኋላ ግን ምን እናደርጋለን? ለመሆኑ እስካሁን በመጣነው የህይወት ሂደታችን ምን ቁም ነገር ተማርን፣ ምን ነገርስ ደግሞ አጣን የሚለውን በሚገባ እንፈትሻለን። ይህ እንግዲህ አጠቃላይ የህይወት ቁጥጥር ወይም life audit ይባላል ማለት ነው። እሺ፣ እንግዲህ የህይወት ቁጥጥር ወይም life audit ን በተመለከተ ሁለተኛው ልናየው የሚገባ ቁም ነገር ለምንድን ነው life audit የምንሰራው የሚለው ነው። ወይም የህይወት ቁጥጥር ለምን እንሰራለን የሚለው ነው። እዚህ ላይ ሁለት ነገሮችን በዋናነት ማንሳት እንችላለን። ለምን የህይወት ቁጥጥር መስራት አስፈላጊ ሆነ የሚለው ነው። የመጀመሪያው ስለ ራሳችን አጠቃላይ ሁኔታ ግንዛቤ ማግኘት እንድንችል ይረዳናል። ይህንም በተለይ በዋናነት ልማዶቻችንን፣ የቅድሚያ ቅድሚያ የምንሰጣቸው አጀንዳዎቻችንን፣ የህይወት ዘመን ግቦቻችንን እና በተለይም ደግሞ እነርሱን ለማሳካት እየሄድንበት ስላለው መንገድ የተሻለ ግንዛቤ ለማግኘት እንዲረዳን ይህንን የህይወት ቁጥጥር ወይም life audit መስራት ይጠበቅብናል ማለት ነው። እንግዲህ በተለይ የህይወት ዘመን ግቦቻችንን ስንል የህይወታችንን ጥራት የሚያስጠብቁ የጤንነት ሁኔታችንን፣ በገንዘብ ላይ ያለንን አቋም፣ ሙያዊ እድገታችንን፣ ግለሰባዊ እድገታችንን ወይም የ personal growth የምንለው፣ hobby ዎቻችን ወይም life style ኦቻችንን፣ እነዚህንና ከዚህም ሰፋ ያሉ የህይወታችንን አጠቃላይ ሁኔታዎች ግንዛቤ በማግኘት እነሱን እንዴት መስራት እንዳለብን ለመወሰን ይረዳናል። የመጀመሪያው የህይወት ቁጥጥር ለማካሄድ የሚሰጠን ጠቀሜታ። ሁለተኛው ለምን የህይወት ቁጥጥር እንሰራለን ብለን ስንጠይቅ የምናገኘው ሁኔታ እንግዲህ ስለ ህይወታችን አጠቃላይ ግንዛቤ ካገኘን በኋላ የህይወታችንን አጠቃላይ ሁኔታ በተሻለና በበለጠ መንገድ አደራጅተን እና አዋቅረን ከዛ የተሻለ ለውጥን ወይም የተሻለ ውጤትን ለማግኘት ነው የምንጠቀመው። ይህንም ስናደርግ ለምሳሌ በህይወታችን ምን ምን ነገሮች እየሰሩ ነው በትክክል፣ ከዛ ደግሞ በህይወታችን ምን ምን ነገሮች በትክክል እየሰሩ አይደለም ካልን በኋላ እነዚህን ነገሮች ለማስተካከልስ ምን ምን አይነት እርምጃዎችን መውሰድ ይጠበቅብናል የሚለውን ለመለየት እንግዲህ ለእነዚህ ሁለት ቁም ነገሮች የህይወት ቁጥጥር ወይም life audit ማድረግ ይጠቅመናል ማለት ነው።
ሌላኛው ሶስተኛው ከ life audit አንጻር እንዴት እንተገብረዋለን የሚለው ነው። ይሄ ትንሽ ሰፋ የሚል ወደ አራት ደረጃዎች ያሉት ሂደት ነው። እንግዲህ የህይወት ቁጥጥር በትክክል ለመተግበር ካሰብን አንዳንዴ ባለሙያዎች እስከ ሰባትም እስከ ስምንትም ሂደት ያደርጓቸዋል። ነገር ግን ሲጨመቁ አራት መሰረታዊ ሂደቶችን መከተል ይጠበቅብናል። ምክንያቱም ከህይወት ቁጥጥር ወይም ከ life audit ትክክለኛ ውጤት ማምጣት ካስፈለገ ማለት ነው። የመጀመሪያው በህይወታችን ዋና ዋና ጉዳዮች ወይም ግቦች ላይ ግልጽ የሆነ ግንዛቤን መፍጠር ይኖርብናል ለራሳችን። ይህም ሲባል እንግዲህ የህይወታችንን ጥራት በሚወስኑ ዋና ዋና ጉዳዮች ላይ አቋም መውሰድ፣ ለምሳሌ መንፈሳዊነት ሊሆን ይችላል፣ የ spirituality part የህይወታችን ጤንነት፣ እንደገና ደግሞ ግንኙነት፣ ቤተሰባዊ ግንኙነት ሊሆን ይችላል፣ ገንዘብ ወይም የ financial part የምንለው በህይወታችን ውስጥ፣ የሙያ እድገት፣ የግለሰባዊ እድገት። ግለሰባዊ እድገት እንግዲህ ከሙያ እድገት ይለያል። በተለይ personality ያችን ላይ focus ያደረገ ነገር ማለት ነው። ይሄ አእምሮዊ እድገታችን ለምሳሌ emotion ኦቻችን ምን አይነት ናቸው፣ ለሰዎች የምናሳየው አጠቃላይ feeling ምንድን ነው በአንዳንድ ጉዳዮች ላይ፣ ከዛ የግል ልማድ ወይም የህይወት ዘይቤያችን ምን መምሰል አለበት እና ከዚህም ሰፋ ልናደርገው እንችላለን፣ ልናጠበውም እንችላለን። ምክንያቱም ለምሳሌ ስነ emotion ምናምን የምንለውም በአጠቃላይ ወደ ህይወት የግል ስብዕና እድገት ላይ ልናመጣው እንችላለን። እንደየራሳችን እንደየግለሰባዊ የመገምገሚያ መስፈርቶቻችን እነዚህ ነገሮች ላይ የበለጠ ግልጸኝነት መፍጠር የመጀመሪያው ሂደት ነው ማለት ነው። እንግዲህ እነዚህን የህይወት ጥራት የሚወስኑ መሰረታዊ ጉዳዮች ስንገመግም በዋናነት በቁጥር መግለጽ ትልቅ ድፍረትን የሚጠይቅ ጉዳይ ነው። ይህም ማለት ከ1 እስከ 10 ደረጃ ሰጥተን እዚህ ማሳያው ላይ እንደምትመለከቱት ከ1 እስከ 10 ደረጃ መስጠት ይጠበቅብናል። ከ1 እስከ 10 ደረጃ በቁጥር ካስቀመጥን በኋላ ያው በተለምዶም ቁጥር አይዋሽም የሚባለው ነገር ስላለ ማለት ነው። ይህንን ስናደርግ በፍጹም ለራሳችን ማዳላት ወይም ለራሳችን ምህረት መስጠት አይገባንም። ምክንያቱም ትንሽ ቁጥር ማለት የወደቅንበት ቁጥር ነው ማለት አይደለም። ነገር ግን እዛ ቦታ ላይ ወደፊት የተሻለ focus ሰጥተን የተሻለ resource፣ የተሻለ time መድበን ልንሰራበት እንደሚገባ ነው የሚያሳይ። ለምሳሌ አንድ ሰው ጤንነቱ የወረደ ከሆነና ለጤንነቱ ካስቡ የሆነ ቁጥር ከሰጠ ጤንነቱን ማሻሻልና ለጤንነቱ መሻሻል የሚረዱ ተግባራትን ማከናወን አለበት የሚለውን ነገር ነው የሚያሳየው እንጂ ያ ሰውዬ ነገ ይሞታል የሚል አይነት ግንዛቤ ይዞ ራሱን በዛ ደረጃ መጉዳትም ራሱን ማሸማቀቅም የለበትም። ስለዚህ አነስተኛ ቁጥር የሰጠነው የህይወት መስመራችን ወደፊት የበለጠ ትኩረት መስጠት ያለብን እንደሆነ፣ የበለጠ በጀት ልናደርግበት፣ የበለጠ invest ልናደርግበት የሚገባ የህይወታችን ክፍል እንደሆነ መረዳት ይኖርብናል ማለት ነው። ይሄ የመጀመሪያውን ሂደት እዚህ ላይ እንፈጽምና ሁለተኛው ሂደት ላይ እንመጣለን። እንግዲህ እዚህ ላይ በዋናነት በህይወታችን ስህተቶቻችንና ከዋና ዋና ግቦቻችን የማይገጥሙ ጉዳዮችን በመለየት እሱን gap መሙላት ነው፣ ወይም የ fill in the gaps ይሉታል። እንግዲህ እዚህ ላይ ምንድነው በዋናነት የምንፈጽማቸው action ኦቻችን፣ የምንወስዳቸው የቅድሚያ ቅድሚያ ወይም የ priority ዎቻችን እና እንደ አጠቃላይ የቀን ተቀን የህይወት እንቅስቃሴዎቻችን፣ ምርጫዎቻችን ከትክክለኛው የህይወት ግባችን አንጻር በትክክል align ያደርጋሉ ወይ የሚለውን መፈተሽ ያስፈልጋል ማለት ነው። ይህንን ስናደርግ እንግዲህ ሶስት መሰረታዊ ጥያቄዎችን መጠየቅ ይኖርብናል። የመጀመሪያው ነገር በእርግጥም አሁን ባለሁበት የህይወት ደረጃ ላይ በትክክል ፍጹም የሆነ እርካታ እየተሰማኝ ነው ወይ ብለን ራሳችንን መጠየቅ ይገባናል። ምክንያቱም እርካታ እየተሰማን ካልሆነ just ያ ቦታ የሆነ መሻሻል ያለበት ነገር በውስጡ ይዟል ማለት ነው። ይህንን ከጠየቅን በኋላ ሁለተኛው መሰረታዊ ጥያቄ ይህ የህይወት ደረጃዬስ ለራሴ ከምሰጠው ዋጋና ወይም ይሄ እሴት ወይም value አንጻር እንዲሁም ደግሞ ከወደፊት የረጅም ጊዜ ግቤ አንጻር አብሮ የሚሄድ ነው ወይ? ትክክለኛ መንገድ ነው ወይ እየተከተልኩ ያለሁት ወይም ያለሁበት የህይወት ደረጃ ትክክለኛው ቦታ ላይ ነኝ ወይ የሚል ጥያቄ በሁለተኛ ደረጃ እንጠይቃለን። ሶስተኛ አሁን ባለው ህይወቴ ትክክል እየሄደ ያለውና በተሳሳተ ሁኔታ እየሄደ ያለው የህይወቴ ክፍል የትኛው ነው ብለን በሁለት ከፍለን ይህንን እንጠይቃለን ማለት ነው። ትክክል እየሰራ ያለው ወይም በትክክል እያስኬድን ያለው የህይወታችን ክፍል የትኛው ነው፣ በትክክል እየሄደ ያላደለውና ለውጥ የሚያስፈልገው የትኛው ነው የሚለውን እንጠይቃለን። እነዚህን ሶስት ጥያቄዎች ከጠየቅን በኋላ ራሳችንን በጥልቀት ማየት ያስፈልጋል። ብዙ ሰው በነገራችን ላይ ወደ ራሱ እይ ስትሉት ፈቃደኛ አይደለም። ምክንያቱም ያለንበት ሁኔታ ምናልባት ከትክክለኛው ግባችን አንጻር ስላልሆነ ምቾት ሊሰጠን ስለማይችል ማለት ነው። ብዙዎቻችን ደግሞ የምቾት ምርኮኞች ነን እና ምቾትን የሚፈልግ ሰው ራሱን በትክክል አያይም። ስለዚህ ምንድን ነው ይህንን ውጤታማ ለማድረግ ካስፈለገ በእነዚህ ሶስት ጥያቄዎች አማካኝነት ያለንበትን ሁኔታ በትክክል ማየት፣ ከዛ ደግሞ ግልጽነትና ታማኝነት በተሞላው መንገድ ትክክል የሆነውና ያልሆነውን መለየት ያስፈልገናል ማለት ነው። አንዳንዴ እንደውም ምንድን ነው በህይወታችን ዋና ዋና ግቦች ብለን የምናስቀምጣቸው ጉዳዮች ራሳቸው በህይወታችን ሊጋጩ ይችላሉ። የ resource ሽሚያ፣ የጊዜ ሽሚያ ውስጥ ሊገቡ ይችላሉ። ይህ በሚፈጠርበት ሰዓት እንደ መፍትሄ አማራጭ ልንወስደው የምንችለው ህይወታችንን ወደኋላ 10 ዓመት ወይም 5 ዓመት ተመልሰን ማየት ነው። ይህንን ማድረግ ከቻልን በህይወታችን ውስጥ ባለፉት 5 ወይም 10 ዓመታት በትክክል ብሰራው ኖሮ ብለን ትንሽ regret የምናደርገውን ነገር መለየት ነው። ያ ማለት ነገ ቅድሚያ ልንሰጠው ወይም prioritize ልናደርገው የሚገባ ጉዳይ ይሆናል ማለት ነው። ለምን 5 ዓመት 10 ዓመት ወደኋላ ሄደን ወይኔ ይሄን እኮ ነገር በዚህ መንገድ አስኬጄው ቢሆን ኖሮ፣ ይህንን እኮ ከዚህ በተሻለ መንገድ ብሰራው ኖሮ ጥሩ ውጤት ማምጣት እችል ነበር በህይወቴ ብለን የምናስበውን ነገር መለየት፣ ይሄ ለቅድሚያ ቅድሚያ እንድንሰጥ ያግዘናል ማለት ነው። ሌላኛው እንግዲህ ከዚህ የህይወታችን ዋና ዋና ግቦች ሽሚያ ውስጥ በሚገቡብን ሰዓት እንደ መፍትሄ አማራጭ ሆኖ ሊያገለግለን የሚችለው ሁለተኛው ነገር አንዳንዴ በተወሰኑት የህይወት ክፍሎቻችን ላይ ድንበር ማበጀት ያስፈልጋል። ድንበር ማበጀት ስንል ፍጹም የማይነኩ ብለን ወይም ከሌላ ተግባራት አንጻር ቅድሚያ የምንሰጣቸው ብለን የተወሰኑ የህይወታችን ክፍሎች አጥረን ማስቀመጥ ይኖርብናል። ለምሳሌ የፈለገ ስራ ቢበዛ፣ የፈለገ ነገር ቢመጣ እሁድን ከመንፈሳዊ ቦታ ውጭ አላሳልፍም ብለን ልንወስን እንችላለን። ለምሳሌ ሁሌም ቢሆን እሁድን እናስቀድሳለን ብለን ካሰብን ሌላ ስራ ቢበዛ እንኳን ይህንን የማይነካ ድንበር አድርገን ማስቀመጥ፣ እንዲሁም ደግሞ ለምሳሌ ቅዳሜ ከሰዓት ከቤተሰቦች ጋር አሳልፋለሁ ብለን ካሰብን እንደዛ አይነት ገደብ ያለባቸው ነገሮች ለብቻ ማስቀመጥ የቅድሚያ ቅድሚያ የምንሰጣቸውን ነገሮች በተሻለ ሁኔታ ለመፈጸም ያስችለናል። ሁለተኛው step ይህንን ይመስላል። ሶስተኛው ግልጽና ተፈጻሚነት ያለው ግብ ማስቀመጥ ነው። Life audit ስንሰራ ይሄ ሶስተኛው step ነው። ይህንን ስናደርግ እንግዲህ ከመጀመሪያው የምንጀምረው ራዕይ ከመቅረጽ ነው። የሰው ልጅ ወደፊት ከ10 ዓመት በኋላ፣ ከ5 ዓመት በኋላ፣ ከ20 ዓመት በኋላ እዚህ ቦታ ላይ ነው መገኘት ያለብኝ። ከመንፈሳዊ ሀብቱ አንጻር ሊሆን ይችላል፣ ከግለሰባዊ ስብዕናው ሊሆን ይችላል፣ ከቤተሰባዊ ህይወቱ ሊሆን ይችላል፣ በገንዘብ ህይወቱ ሊሆን ይችላል፣ በጤንነት ሁኔታው ሊሆን ይችላል። ስለዚህ ከ5 ዓመት ከ10 ዓመት በኋላ እዚህ ቦታ እገኛለሁ ብለን ግልጽ የሆነ ራዕይ መቅረጽ ይጠበቅብናል ማለት ነው። ይህንን ራዕይ ከቀረጽን በኋላ ይህንን ራዕይ ለማሳካት አነስተኛ ሊሰሩ የሚችሉና እውነተኛ ግብ የሆኑ ነገሮችን ለይተን ማስቀመጥ አለብን። ይህንን ስንለይ እንግዲህ SMART ብዙ ጊዜ የምንጠቀመው አለ። Specific፣ measurable፣ achievable፣ relevant እና time bound የምንለው ማለት ነው። SMART የሆነ ጎል ማስቀመጥ፣ ግብ ማስቀመጥ አለብን ከራዕያችን ለመድረስ። ለምሳሌ ጤንነታችን ለማሻሻል በሳምንት ሁለት ጊዜ ወደ ጅም መሄድ አለብን ብለን ልናስብ እንችላለን። እንዲሁም ደግሞ ለምሳሌ በየቀኑ የ15 ደቂቃ walk ማድረግ አለብን ብለን ልንወስን እንችላለን። ይሄ እንግዲህ ስናያቸው አነስተኛ ሊመስሉ ይችላሉ። ነገር ግን through time የምንፈልገውን አይነት lifestyle ለመፍጠር የሚጠቅሙ daily routines ናቸው ማለት ነው፣ ወይም አነስተኛ የሆኑ ተግባራት ናቸው። እነዚህን ከወሰንን በኋላ ምንድን ነው በየጊዜው አፈጻጸማችን track ማድረግ፣ መመዝገብና መገምገም ያስፈልገናል። በነገራችን ላይ ሁሉም ሰው በህይወቱ ላይ እየተካሄዱ ስላሉ ነገሮች track ቢያደርግ አንዳንዴ በህይወቱን ምን ላይ እንዳለ መረዳት የሚችልበት አጋጣሚ ይፈጠራል። የሚያስደነግጥ የህይወት ሁኔታ ላይ ልንሆን እንችላለን። ከጤንነት አንጻር ካየነው፣ ከስራ ባህሪያችን አንጻር ካየነው፣ ከሙያዊ እድገታችን አንጻር ካየነው ቁልቁል እየሄድን ሊሆን ይችላል። ብዙዎቻችን record ስለማናደርግ ነው እንጂ ማለት ነው። ስለዚህ track ማድረግ፣ progress ኦች ካሉ እነሱን ማየትና መጨረሻ ላይ በራሳችን ላይ ኃላፊነት መውሰድ ወይም ተጠያቂነትን ማስፈን ለግል ህይወታችን ወሳኝ ነገሮች ናቸው ማለት ነው። እንግዲህ እዚህ ጋር ምንድነው ዶክተር ማይክል ኬን የተባለ አንድ በኢንዲያና የማገገሚያ ማዕከል የ medical director የሆነ ሰው ይህንን በደንብ ነው እንትን የሚለው። ለምሳሌ calendar ኦች ልንጠቀም እንችላለን። በስልኮቻችን ያሉ application ኦችን ልንጠቀም እንችላለን። Even እኔ አንድ በህይወት የጠቀመኝን ነገር እዚህ ጋር ማስገባት እፈልጋለሁ። መስሪያ ቤት ላይ አንድ ጓደኛ ነበረኝ እና እንደ ቀልድ አንተ ከዚህ በኋላ የህይወት ማናጀሬ ነህ እለው ነበረ እና እሱ እኔ ላይ ትልቅ ጉጉት ነው በየጊዜው የሚፈጥርብኝ። እንዲህ አንተ እንደዚህ አይነት ነገር ለምንድን ነው ዩቲዩብ እንድጀምር ያደረገኝ ብታምኑም ባታምኑም ይሄ ጓደኛዬ ነው። በየጊዜው ሲያገኘኝ ጠዋት ጠዋት ትናንት ምን ሰራህ? ለምንድን ነው social media ላይ active የማትሆነው? ለምንድን ነው ሰዎች ጋር የማትደርሰው? እያለ በየጊዜው ይገመግመኝ ነበር። እንግዲህ ይህ ምንድን ነው አንዳንድ ጓደኞቻችንም ከጎናችን እንዲጠይቁን እድል ስንሰጥ፣ ኃላፊነት ስንሰጣቸው በህይወታችን ላይ ትልቅ ለውጥ ማምጣት እንችላለን ማለት ነው። እና ይሄ ጓደኛዬ ሁሌም ወደፊትም በህይወት የምጠቅሰው ጓደኛዬ ነው፣ አብርሃም ይባላል። እና በዚህ አጋጣሚ እሱንም ማመስገን እፈልጋለሁ። ምክንያቱም አንዳንዴ በህይወታችሁ መሄድ ወዳለባችሁ መንገድ እንድትሄዱ የሚገፏችሁ ሰዎች ከስንት አንድ ናቸው እና እንዲህ አይነት ሰው ማግኘት በራሱ መታደል ነው። እና ዶክተር ማይክል ኬን ይህንን ነገር በዋናነት application ኖችን፣ calendar ኦችን እና ይሄ የ life track የሚሰሩ የተለያዩ motivate የሚያደርጓችሁ መንገዶች ተጠቀሙ ነው የሚለው። እሱን ማድረግ ይጠበቅብናል ማለት ነው። ጥሩ፣ እንግዲህ በ life audit የመተግበር ሂደት ውስጥ አራተኛውና የመጨረሻው ሂደት በየጊዜው መገምገምና ማረጋገጥ የሚለው ነገር ነው የምናገኘው ማለት ነው። ይህ አራተኛው step ነው። በየጊዜው መገምገምና ማረጋገጥ ወይም review often ነው። ይህን ስናደርግ እንግዲህ በግቦቻችን፣ በራዕዮቻችንና በቀን ተቀን እቅዶቻችን የአፈጻጸም ደረጃ ላይ ጥልቅ የሆነ ግምገማ ማካሄድ ይኖርብናል። በህይወታችን ምን እየተካሄደ እንዳለ፣ በራዕዮቻችንና በግቦቻችን ላይ ያተኮሩ እንቅስቃሴዎቻችንን የተመለከተ ግምገማ ማካሄድ፣ በተለይ በተለይ ቢያንስ በየሩብ ዓመት አንዴ ጥልቅ የሆነ ፍተሻ ማድረግ አለብን። ጤንነታችን ምን ይመስላል? በመንፈሳዊ ህይወታችን ላይ እንዴት ነን? በገንዘብ ህይወታችን ላይ ምን ለውጥ እያመጣን ነው የሚለውን ቢያንስ በሩብ ዓመት አንዴ፣ እንግዲህ በዓመት አንዴ ይላሉ ባለሙያዎች። አንዳንዴ ግን በዓመት አንዴ በጣም vague ነው የሚሆነው፣ ሰፊ ስለሚሆን የዓመቱን አንድ ጊዜ መገምገም በመካከል የሚፈጠሩ deviations ወይም የማፈንገጦችን ለማስተካከል እድል አይሰጠንም። ይሄኛውን ስናደርግ ምንድን ነው፣ በየጊዜው ትርጉም ያለው ለውጥ እንድናመጣ እድል ይሰጠናል። Time እናገኛለን፣ ጊዜ እናገኛለን። ለምን? በሩብ ዓመት አንዴ ግምገማ ስናደርግ የመጀመሪያው ሩብ ዓመት ላይ ጥሩ ካልሆን ቀጣዮችን ሩብ ዓመታት ለውጥ እንድናመጣና በተሻለ መንገድ እንድንሄድ እድሉን ይሰጠናል። እንዲሁም ከመስመር እንዳንወጣ ያግዘናል ማለት ነው። እንግዲህ ብዙ ጊዜ ህይወታችንን በተለዋወጠ ቁጥር life audit ወዲያው ወዲያው መከናወን አለበት። ለምሳሌ በየሩብ ዓመቱ አንዳንድ ለውጦች የሚኖሩ ከሆነ life audit ስንሰራ እነዚያን ለውጦች ለማስተናገድ እና ህይወታችንን በነዛ መንገድ adjust ለማድረግ እድሉን እናገኛለን ማለት ነው። እንዲሁም ደግሞ በተቻለ መጠን በሳምንት ወይም በወር አንዴ ተመሳሳይ የሆነ ቀን ወስነን በዛ ቀን በስሱ ወይም roughly ዳሰሳ ማድረግ ይኖርብናል። አካሄዳችን መገምገም ይኖርብናል። ይህም እንግዲህ በየሩብ ዓመቱ ለምናካሄደው ጥልቅ ግምገማ እንደ ቅድመ ግምገማ ያገለግለናል ማለት ነው። በዚህም በሳምንት ወይም በወር አንዴ ግምገማ ስናደርግ፣ በስሱ ዳሰሳ ስናደርግ እየሰሩ ያሉትን እየሰሩ ካላደሉት ጋር በመለየት ማስተካከያዎችን ወዲያው ወዲያው ለመውሰድ ያግዘናል ማለት ነው። እንግዲህ ይሄ check-in የምንለው ወይም ደግሞ reassess regularly የምንለው በየጊዜው መገምገም ማስተካከል አራተኛው step ይሄ ነው ማለት ነው። እንግዲህ እነዚህን step ኦች ወይም እነዚህን ደረጃዎች ተጠቅመን life audit ን በሚገባ ካከናወን በህይወታችን ላይ ድንቅ የሆነ ለውጥን መመልከት ወይም ማየት እንችላለን ማለት ነው። እንግዲህ የመጨረሻው ርዕሰ ጉዳይ ላይ ደርሰናል። ከዚህ ከ life audit ትክክለኛ ውጤት ለማምጣት ምን ማድረግ ይጠበቅብናል ወይም እንዴት ነው ትክክለኛ የሆነውን ውጤት ማግኘት የምንችለው የሚለው ነው። በዋናነት ክላውዲያ ጊዮላይቲ የምትባል በኒውዮርክ ውስጥ Psychotherapy for Young Women የሚል ድርጅት ያላት psychotherapist ናት እና እሷ በዋናነት ሶስት ነገሮችን ትመክራለች እዚህ ላይ። የመጀመሪያው ነገር ቢያንስ ህይወት በአንድ ጀንበር እንደማትቀየር ማመን ይኖርብናል። Life audit ስንሰራ አንዳንድ ሰዎች life audit ን የሚያዩት በተለይ ራሳቸውን ለማስተካከል ነው። ራሳቸውን shape ለማድረግ፣ ራሳቸውን improve ለማድረግ ወይም ለማስተካከል፣ correct ለማድረግ ነው የሚጠቀሙት። ይህንን የሚጠቀሙ ሰዎች ደግሞ በህይወት ላይ በአንድ ጀንበር ለውጥ ይመጣል ብለው የሚያስበው ከሆነ በተለይ ወደ ተስፋ መቁረጥ ሊመራቸው ይችላል። ምክንያቱም ያ የፈለጉትና የሚያስቡት ለውጥ በአንድ ጀንበር መምጣት ስለማይችል ማለት ነው። ስለዚህ life audit ምን መሆኑን ማሰብ አለብን። Life audit ማለት በትናንሽ ጥቃቅን ለውጦች ህይወታችንን ወደ ተሻለ አቋም ማምጣት ነው እንጂ ይሄ perfectionism ን ማስጠበቅ አይደለም። ህይወት perfect ልትሆን አትችልም መቼም ቢሆን። ስለዚህ ከህይወት perfection ን መጠበቅ ስህተት ነው። ስለዚህ እንደዛ ማሰብ አይገባንም። ይልቁንም ትናንሽ የሆኑ ነገሮችን በማከናወን፣ በትናንሽ ነገሮች በመጀመር ህይወታችንን ወደ ተሻለ አቋም ማምጣት ነው የ life audit ግቡ። ስለዚህ አንድ እሱን መረዳት ያስፈልገናል። ይህንን ስንረዳ ከ life audit through time ትንንሽ ለውጦችን በማምጣት ትክክለኛ ወደሆነ አቋማችን እንድንመጣ እድሉን መጠቀም እንችላለን ነው። ስለዚህ አንደኛው ህይወት በአንድ ጀንበር እንደማትቀየር መገንዘብ ከ life audit የሚጠበቀውን ውጤት ለማምጣት ያግዘናል። ሁለተኛው እንግዲህ የ life audit ግብ ወይም ዓላማ አነስተኛ ለውጥ በማምጣት ወደ ትክክለኛው መንገድ መምጣት ነው እንጂ ፍጹም የሆነ ትክክለኛነትን ማምጣት አይደለም የሚለውን ነገር መረዳት፣ ለዚህም ለትናንሽ ለውጦች እውቅና መስጠት፣ ትናንሽ ስህተቶችን ደግሞ ለማረም እነዛንም ለይተን መሄድ ይጠበቅብናል። ይህንን ስናደርግ ከ life audit የሚፈለገውን ውጤት ማምጣት እንችላለን ማለት ነው። ሶስተኛውና የመጨረሻው ከ life audit የምንፈልገውን አይነት ውጤት ለማምጣት የሚረዳን ነገር ስህተት ላይ አለማተኮር ነው። ከዛ ይልቅ ትናንሽ መሻሻሎችን በመሸለምና በትናንሽ መሻሻሎቻችን ላይ ለህይወታችን እውቅና በመስጠት ወደ ተሻለው ወደ ትልቁ ለውጥ መሄድ እንደምንችል መረዳት። እነዚህን ሶስት ነገሮች ማድረግ ከቻልን በ life audit ወይም በዚህ በህይወት ቁጥጥር ትግበራ የምንጠብቀውን የምንፈልገውን ጥሩ የተባለው ውጤት ማግኘት እንችላለን ማለት ነው። እሺ ክቡራትና ክቡራን፣ ቪዲዮውን እስከ መጨረሻው እንደተከታተላችሁና በተለይም ለ2018 በህይወታችሁ ላይ የተሻለ ቁጥጥር እንዲኖራችሁ ይህንን የ life audit በህይወታችሁ ላይ ተግባራዊ እንደምታደርጉበት እገምታለሁ። ይህንን አድርጋችሁ እንደምታሳዩኝ በ comment ም እንደምትገልጹልኝ ተስፋ አደርጋለሁ። የዛሬው ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ለአብራሪ ቲዩብ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም በተከታታይ የምንለቃቸው ቁም ነገር አዘል ቪዲዮዎች በ notification መልኩ እንዲደርሷችሁ የደወል ምልክቱን ተጫኑ። አብራሩ አማረ ነበርኩኝ። See you next.